ጸሎት የገነት በር ነው። ስትጸልይ በርህን ዝጋ፣ በድብቅ ለምትለምነው በግልጽ ይሰጥሃል። በር ምንድን ነው? ልብህን ዝጋው። ወደ ውስጥ ከገባ በኋላ ዝጋው። ለሚዲያ ዝጋው፣ ለወሬ ዝጋ፣ ለጥርጣሬ ዝጋ። ሐሳብን ካስገባ በኋላ ልብህን ዝጋና ደንቆሮ ሁን። አትችልም የሚሉን አትስማቸው። ጦርነት መጣ የሚሉን አትስማቸው። ሀገሪቱ ልትሞት ነው የምትለውን አትስማቸው። ኑሮ ተወዷል አትስማ። በእናትህ ኑሮ ተወዷል። ውድ ሬስቶራንት የት ነው እዚህ ሀገር ያለው? እስቲ ሂዱና እዩ። ሰዎች ተጋፍተው ነው የሚጠቀሙት። እንዴ ሰው ሁላ መኪና እየገዛ ነው። ኑሮ አልተወደደም። መርካቶ ቢዝነሱ እየጦፈ ነው። አልተወደደም። እባክህ እንደተወደደ እንድታስብ ይደረጋል። አልተወደደም። አንተ ነህ የረከስከው። አንተ ነህ መሸጥ ያልቻልከው። አንተ ነህ በተለይ እምነት የጎደለ ከመላው ዓለም ስበህ አምጥተህ በአምላክ ኃይል መኖር ያቃተ አንተ ነህ። ስንት ዓመት ሰማቸው? አትስማቸው። አልተወደደም። ኑሮ አልተወደደም። ለሚያምን ሰው አልተወደደም። ጸሎት መጠየቅ ሳይሆን መቀበል ነው። እባካችሁን ፈጣሪ ሁሉን ነገር ሰጥቷችኋል፣ ሄዳችሁ ተቀበሉ። የሚጠይቁ ሰዎች አሉ፣ ፈጣሪን የሚለምኑ አትሰጠኝም፣ ትሰጠኛለህ። ኧረ እንደተሰጠ አድርገህ አስብ፣ እንደወሰድከው አድርገህ አስብ፣ እንደተሳካ አድርገህ ቁጠረው፣ ያደርግልሃል። ምንድን ነው አንተ ጠይቀህ የማይሰጥህ? ምንድን ነው ጠይቀህ የማይሰጥህ? እባክህን ሰውነት ሰጠ፣ አእምሮ ሰጠ፣ መንፈስ ሰጠ፣ አየር ሰጠ፣ ፀሐይ ሰጠ፣ ንፋስ ሰጠ፣ ሀገር ሰጠ፣ ቋንቋ ሰጠ፣ ማን ያዘዋልን ሰጠ። ምን ከልክለው? ግን አታውቅም እንዴት መጠየቅ እንዳለብህ። ኤሎን ማስክ Tesla.com የሚባለው ተይዞበት ነበር። Tesla.com የሚባለው የእሱ አልነበረም። ያን website የያዘው ሰውዬ ሰማይና ምድሩ ቢገለበጥ አልሸጥም አልሰጣችሁም አለ። ለምን አትፈነዱም? የፈለገ ብር አታመጡ። ከዛ ኢሎን ማስክ smart፣ ሰዎችን ማውራትና ማሳመን የሚችለውን the nicest guy in the company የሚገርመውን ሰውዬ ጠራውና እዚህ ሰውዬ ጋር ሄደ አሳምነ የ website ኡን Tesla.com የሚባለውን ገዝተህ መምጣት አለብህ ብሎ ላከው። ምርጡ ሰውዬ አልኩኛል። ምርጥ የሚባለውን ሰውዬ ያ ሰውዬ ሄደ ሰውዬው ጋር good smile አወራው። ሰውየው የሚፈልገውን ነገር ተረዳ። ተነጋገሩ፣ ተከራከሩ፣ አላማቸውን ነገረ፣ አሳመነ። ሲወጣ Tesla.com የሚባለው የነማን ሆኗል? የተስላ ሆኗል። ወደ ቤቱ ተመልሷል። ምን ስላደረገ? ማውራትና ማሳመን ስለቻለ። ፈጣሪንም ማውራትና ማሳመን ትችላላችሁ። ፈጣሪ ግን በለፈለፍ አይሰማም፣ ትር አይሰማም። ስለ ሳቅሽ አይደለም፣ ልብሽን ነው የሚያየው፣ ውስጥሽን ያየዋል። ስንቶቻችሁ ናችሁ ፈጣሪ እንዴት ነው የምታዋሩት? እኔ አንድ ደንበኛዬ consciously ሃይማኖተኛ ሰው አይደለችም፣ ግን ምን አረኩኝ አለች። ስራዬን አቁሜ ወደ ቢዝነሴ ስገባ 15 ቀን ሙሉ እያለቀስኩኝ አምላኬ ሺህ ሰው አሰልፍልኝ ብዬ አለቀስኩኝ አለች። በአላውቀውም ማንዬ እንዴት ጸሎት እንደማደርግ በስሜት ገባውና ሺህ ሰው አሰልፍልኝ ብዬ አመንኩኝ አለች። እስከ ዛሬ ድረስ ደንበኛ አታጣቅ። እኛንን አቁሚ፣ አትጂ፣ vacation ያስፈልግሻል፣ እረፍ የምትሆን ደንበኛ ይመጣል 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 ይመጣል። ሰዎች ጋር ቅርብ ያለው ልባቸው ንጹህ የሆኑ ሰዎች ጸሎት ቢያደርጉ ይደረጋል፣ ይሆናል ብለው ቢያምኑ ይደረጋል። መስጊድ ከሄዳችሁ ቤተክርስቲያን ከሄዳችሁ በስሜት ዝቅ ብላችሁ በራችሁን ዝጉና ጸሎት አድርጉ። ስትሰግዱ እንዲሁም በእስልምና ሶላት በደስታ ነው መደረግ ያለበት። ግን ብዙ ሙስሊሞች እንደ ግዴታ አድርገው ሰዓቱ ደረሰ በቃ የስራ ሰዓት እያለው ሶላት ይመጣብኛል፣ ስራውን ግፋና ጸሎት አለ። ትልቁ ስራ ነዋ። ቅዳሴ ጾም አለሁ፣ ጾመኛ ነኝ። ጾም በቃ አለ አይደል ትግል ነው። ላል 9 ሰዓት ሲደርስ ደረሰ ደረሰ። They are not enjoying ከአምላካቸው ጋር ሆነው enjoy አድርገው ወይ አለቀችብኝ እኮ ፍልሰታ አይሉም። ለምን? ድርቅና ካልጸለዩ ፈጣሪ ወይም አላህ ሲኦል ውስጥ ይጨምረኛል ብሎ what really you have to enjoy። ለዛ ነው የምትወዱትን ነገር ጸሎት ብታደርጉ and እንደሚሆን አምናችሁ ብታደርጉ የኔን ፍላጎት ወይ የሰባኪውን አይደለም እናንተ ይሆናል ብላችሁ የምታስቡትን ነገር ሄዳችሁ መቀበል ፈጣሪ ይሰጣችኋል። ሌላኛው በጸሎት የምናገኘው የምንፈልገውን ሳይሆን በስሜት የሆነውን ነው። የሰማይ አባታችሁን የጠየቃችሁትን ነገር በልባችሁ እንደሆነ አድርጉና feel አድርጉት። ይሆናል እኮ አይደለም፣ እንደሆነ አድርጋችሁ feel አድርጉት። እንደሆነ ሆኗል። በቃ ምን ማለት ነው? አድርግልኝ ብሎ ስለት መግባት ሳይሆን ስለት ከገባችሁ ይኸው ስላደረግክልኝ ብላችሁ እዛው ግቡ። ስጡ፣ ቀብድ ስጡ። ቀብዱ ምንድነው? ስሜት ነው። ይመጣል ይመጣል። ስለዚህ ብዙ ሰዎች ያወራሉ ግን አያደርጉትም።
ሐሳብና ስሜቱን ሆን ብላችሁ እመኑ። ጸሎት ምኞቱን በስሜት ማየት እንጂ አስገድዶ መታገል አይደለም፣ ትግል አይደለም። ሰውነት በትግል አይሰራም። Effortlessly ማስገደድ አይደለም። Your Father in heaven knows how to do። ክርስቶስ ምን ብሏል? It's not me፣ እኔ ሳልሆን በእኔ ውስጥ ያለ አምላክ ነው ብሏል የሚሰራው። ጸሎት በግዴታ ሳይሆን effortlessly ሲሆን ይሆናል። በመታገል አይደለም። እንዲህ ብላችሁ ካላችሁ በትግል ነው፣ በእናንተ ትግል ነው እያደረጋችሁ ያላችሁ። በትግል ሳይሆን slowly የሚሆን ነገር ነው። እኛ ይሆናል ብለን በሀሳብና በስሜት ያመንነው ነን። ነጋዴ ከሆነ ሰውየው በማወቅና ባለማወቅ ዛሬ እንደዚህ ሚሊየን ብር አተርፋለሁ የሚል እምነት በልቡ ካለ ሚሊየን ብር እንዲያተርፍ የሚያደርገው ሰውዬ ሁኔታ ይመጣል። ይሄ የህይወት የተፈጥሮ ህግ ነው። ወደ ኋላ ዞራችሁ ለብዙ ሺህ ዘመን የነበሩ ሰዎችን ብታጠኗቸው በዚህ መንገድ ነው የሚያገኙት። ራሳችሁ አታውቁም። አንዳንዴ በውስጣችሁ እርግጠኛ የሆናችሁት ነገር ይሆናል አይሆንም። I'm talking about deep thing here። ችግሩ ዓለም ይህን ስለሚያውቅ ለእኔና ለእናንተ ልብ ቀምሞ እሱን እንድናስብ በልባችን እንድናስገባ ይነግረናል። ቀምሞ ነው ምላችሁ። ዓለምን የሚመሩ ሰዎች የሚመሩት የሰውን ልብ አሰራር ስላወቁና የሰው ልብ ውስጥ እነሱ የወደዱት ነገር እንዲገባ በማድረግና የዛ ነገር ባሪያ እንድትሆኑ በማድረግ ነው። Cheat ያደርጋችኋል። አይገባችሁም፣ ግን አትረዱትም፣ ግን አላስተዋላችሁም፣ ወይ ደግሞ ጊዜ ወስዳችሁ ህይወትን አላጠናችሁም። ህይወት እንዴት እንደሚሰራ even የሃይማኖት መጽሐፎቻችሁን ገልጣችሁ ምን ለማለት እንደተፈለገ figure out አላደረጋችሁ። እኛ አንቀላፍተናል፣ ምንጫችንን አላገኘንም፣ ከህይወት ጋር አልተገናኘንም። ቀድሞ የነቃው ይጫወትብናል። ቀድሞ የነቃው አካል እኔ ቀድሜ ከነቃውና የእናንተ ልብ በማስታወቂያ፣ በቪዲዮ፣ በሙዚቃ ከያዝኩኝ እናንተ ባሪያ ትሆናላችሁ። እንዴት ነው ባሪያ የምትሆኑት? እስቲ አስቡ። ቴሌቪዥን ባይኖር እኮ የምትኖሩ አይመስላችሁ። ናይኪ ጫማ ካላደረገች የማትወጣ ሴት አለች። በቃ እጁ ላይ ሰዓት ከሌለ confidence የሌለው፣ መኪና ከሌለው መኖር የማይችል ሰው አለ። ለምን? ስሜቱ ላይ ወስዶ አሳልፎ የዓለምን ኮተት ስለሞላ የሚያስበው ነገር በሙሉ የእሱ ምን ሆኗል? ንጉሥ ሆኗል ማለት ነው። Think about this. Be smart. ማን ያዘዋል ይሆናል ብሎ በሀሳብና በስሜት ያመነውን ነው። Thank you so much.